የደብረ ታቦር ፖሊቴክኒክ ኮሌጅ በተለያዩ ሙያዎችና ደረጃዎች ያሰለጠናቸውን 451 ሰልጣኞች አስመረቀ። ተመራቂዎች በኮሌጅ ቆይታቸው ያገኙትን እውቀት ተጠቅመው ስራ ፈጣሪ በመሆን ቤተሰቦቻቸውንና ሀገራቸውን እንዲያገለግሉ ኮሌጁ አሳስቧል። መረጃው የደብረ ታቦር ከተማ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት ነው። ቴዎድሮስ ደሴ እንደሚከተለው ያቀርበዋል።
የደብረ ታቦር ፖሊቴክኒክ ኮሌጅ በደረጃ 4ና 5 በመደበኛና በማታው መርሃ ግብር ያሰለጠናቸውን 451 ሰልጣኞች አስመርቋል። የኮሌጁ ዲን አቶ በላይ ሙጬ በዚህ ወቅት እንዳሉት ኮሌጁ ባለፉት 26 ዓመታት በርካታ የሰለጠነ የሰው ኃይል በማፍራት ለሀገር ኢኮኖሚ እድገት የድርሻውን ሲወጣ ቆይቷል። ዘንድሮም ለ27ኛ ጊዜ በ10 የትምህርት ክፍሎችና በ38 ሙያዎች ያሰለጠናቸውን 249 ወንድና 202 ሴት በድምሩ 451 ሰልጣኞችን ማስመረቁን ተናግረዋል። ተመራቂዎች ይህ የስኬት መጨረሻ ለመሆኑ ተገንዝበው ከዚህ በላይ ለማወቅና ለመለወጥ ጥረት ማድረግ እንደሚጠበቅባቸውም አሳስበዋል።
የተወሰነ እውቀትና ክህሎት በጨመራችሁ ቁጥር ብዙ አለማወቃችሁን የሚቀራችሁና ብዙ ነገር መኖሩን ትገነዘባላችሁ። ስለሆነም ከዚህ በላይ ለማወቅ ለመለወጥ መጣር ይጠበቅባችኋል።
ቤተሰብና ሀገር ከዚህ ደረጃ እንዲደርሱ የከፈሉትን ዋጋ በማሰብ ወገንና ሀገርን የሚጠቅም ስራ ልትሰሩ ይገባል ሲሉም ለተመራቂዎች መልእክት አስተላልፈዋል።
እናንተን እዚህ ለማድረስ በርካታ ሀብት አፍሶባችኋል። እነኛ አካላት ከእናንተ ተጠቃሚ ምላሽ ይጠይቃሉ። በመሆኑም ከእናንተ ባለፈ ቤተሰብና ወገን የሚጠቅም ውጤት ለማስመዝገብ ያለመታከት ልትታትሩ ይገባል።
በኮሌጅ ቆይታችሁ ያካበታችሁትን እውቀት፣ ልምድና ጥበብ ተጠቅማችሁ ሀገራችሁንና ሕዝብን በቅንነት እንደምታገለግሉ እተማመናለሁ ያሉት ደግሞ የደብረ ታቦር ከተማ አስተዳደር ምክትል ከንቲባ ኃይለ ኢየሱስ ሰለሞን ናቸው።
በኮሌጅ ቆይታችሁ ወቅት ያካበታችሁትን እውቀት፣ ልምድ እና ጥበብ ተጠቅማችሁ የሚያጋጥማችሁን የግልም ሆነ የወል ፈተና በስሜት ሳይሆን በስክነት፣ በጉልበት ሳይሆን በጥበብና በእውቀት እየፈታችሁ ሁሉን ነገር ከመንግስት ብቻ በመጠበቅ ሳትወሰኑ በሰለጠናችሁበት ሙያ የራሳችሁን ስራ በመፍጠር ጭምር ሀገራችሁንና ሕዝባችሁን እንደምታገለግሉም እተማመናለሁ።
በኮሌጅ ቆይታቸው ጥሩ እውቀትና ክህሎት በማግኘታቸው ስራ ፈጥረው ለመስራት መዘጋጀታቸውን በአውቶሞቲቭ ሙያ በደረጃ 5 የተመረቀችው ትዕግስት አሰፋና በዚሁ ሙያ በደረጃ 4 የተመረቀው ግርማ ዘውዱ ተናግረዋል።
የሰለጠንኩበትም የሙያ ዘርፍ automotive electromechanical modification analysis ነው። ያመጣሁትም ውጤት 4 ነጥብ ነው። ይህን ውጤት ያገኘሁበት መንገድ መምህሮች የሚሰጡኝን ነገሮች በሰዓቱ ነው የምሰራው። ብዙውን ጊዜ እነሱ ከሚናገሩት ላይ ነው ትኩረት የማደርገው። የተግባር ተኮር ትምህርት ስለሆነ ደግሞ እነሱ የሚያሳዩሽን ከተገበርሽ በዚህ ውጤት የበቃሁት በዛ ምክንያት ነው። ያም በመሆኑ መምህሮቻችን የሚሰጡንን ስልጠና በመጠቀም ራሳችን ስራ ፈጣሪ እንድንሆን ይረዳናል ብዬ ነው የገባሁት። አሁንም ስራ ለመፍጠር እድሉን እያመቻቸው ነው።
ወደ ስራው ስንቀላቀል እንዴት አድርገን survive አድርገን ማለፍ እንዳለብን የሚያስችለን እውቀት በተቻላቸው መጠን ሰልጣኞቻችን አስጨብጠውንን ለዚህ አብቅተውናል። በር ላይ ስንወጣ ሁሌም የምናየው ምንድነው? ስራ ፈላጊ ሳይሆን ስራ ፈጣሪ ትውልድን መፍጠር ነው አላማችን የሚል banner እያየን ነው የምንወጣ ሁሌም ወደ ቤታችን ስንመለስና በዛ መልኩ አሁንም የሙያ ስራ ነው ያሰለጠኑን። በተማርንበት በሰለጠንበትም ከኛም አልፈን ማህበረሰባችንና ሀገራችን የሚጠቅም ነገር ለመስራት ሀሳባችን።
በዕለቱ አብላጫ ውጤት ላስመዘገቡ ተመራቂዎች የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። በበጀት ዓመቱ የተሻለ አፈጻጸም ለነበራቸው የኮሌጁ ሰራተኞች እውቅናና የገንዘብ ሽልማት እንዲሁም ኮሌጁን በተለያዩ አግባብ ላገዙና ለደገፉ የመንግስት ተቋማት ደግሞ እውቅና ተሰጥቷቸዋል።